በምንም ልንለያይ አንችልም። ቦታ አለኝ ላንቺ።
ያለቀሰም ሲስቅ የሳቀም ያለቅሳል። ፍቅር ቂመኛ ነው፣ በሁሉም ይደርሳል ይላል የሀገሬ ሰው። እና የፍቅር ነገር አያደርስ ነው። እኔ በምንም ነገር በፍቅር በኩል አልፈርድም ማለትም ነው። የመጀመሪያ ፍቅረኛን መርሳት አይቻልም የምለው በምክንያት ነው። እንግዲህ ዛሬ እንግዲህ አብርሽ ለፍቅርዬ ቃል ግባልኝ፣ እኔ ዳግም አንተን አጥቼ መጎዳት አልፈልግም ስትለው እሱም ደግሞ ከአሁን በኋላ እኔ ራሴ ላይ መፍረድም መወሰንም የምችለው እኔው ራሴው ነኝ፣ ማንም እኔን ማዘዝ አይችልም እና ልዩ ቦታ አለሽ ብሎ እንግዲህ እርፍ ብለዋል ማለትም ነው። እንግዲህ ካሁን በኋላ ፍቅር አሸንፈዋለች ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአብርሽና በፍቅርዬ መጥቻለሁ። እንግዲህ ዛሬ ደስ የሚል ነገር ነው። በአንድ በኩል ደስ የሚል ነገር ነው የሰማሁት። ምክንያቱም ፍቅር ዳግም መጎዳት አልፈልግም ብላ እንትን ስትለው በጣም ነው ያሳዘነችኝ። መጀመሪያ ላይ በአብርሽ ፍቅር በጣም ተጎድታለች። እሱም ደግሞ በጣም ነበር የተጎዳው። እንግዲህ ውስጡ ላይ ልዩ ፍቅር እንዳለው ነው የተናገረው። ካሁን በኋላ በምንም ነገር ከአንቺ ጋር መለየት እንደማይችል፣ ከእሷ ጋር መለየት እንደማይችል ነው የተናገራት ማለትም ነው። እና ውዶችዬ ለስራ ነው ይሄ ነገር ድራማ ነው እያልን የነበረው ውሸት ነው ማለት ነው እንዴ? አሁን እኔ ግራ ገብቶኛል። እኔ ላንቺ ስሜት አለኝ በጣም ነው የምወድሽ እያላት እኮ ነው። እሷ ራሱ እኮ ለእኔ የሚሰማኝን ስሜት እንዲሰማ እፈልጋለሁ። እኔ ማታ ከአንተ ጋር ዘና ብዬ እራት በልቼ ከገባሁኝ በኋላ እንቅልፍ አልመጣልሽም ብሎኛል። በቃ ያሳለፍኩትን ነገር ሁላ እንትን እያልኩ ነው እንትን ያልኩት እኔ የተሰማኝ ተሰምቶሃል ወይ ብላ ነው የጠየቀችው። እንግዲህ እሱም እና አትጠራጠሪ ፈታ በየኔ ውድ ብሎ እንዲሁም እያጫወታት ሁላ ነበረ። ለምን እንትን ትያለሽ እንዳይከፋሽ ሳቂ ምናምን እያለ እንትን እያላት ነበር ማለትም ነው። እና መቼም ያው የመጀመሪያ ፍቅር እንግዲህ ግን እኔ አንዳንዴ ምን እላለሁ መሰለህ፣ አንዳንዴ ፍቅር ግን አስቸጋሪ ነው። ያለቀሰም ሲስቅ የሳቀም ያለቅሳል። ፍቅር ቂመኛ ነው፣ በሁሉም ይደርሳል ይላል የሀገሬ ሰው። እና የፍቅር ነገር አያደርስ ነው። እኔ በምንም ነገር በፍቅር በኩል አልፈርድም ማለትም ነው። ፍቅር ያው ከዛም በፊት አፈርድሜ አስበልቶኛል፣ በልቼ ያለው ነው አስበልቶኛል ልበላችሁ። እና እኔ በፍቅር የምሬ ነው የሆነ ሰዓት በጣም ፍቅር ታሽቻለሁ በፍቅር። ስለዚህ እኔ አሁን አፍቅረው ለሚጎዱ ሲያለቅሱ ምናምን በጣም ነው የሚያሳዝኑኝ። ምክንያቱም ብዙ ያሳለፍኳቸው ታሪኮች ስላሉ ማለትም ነው። አፍቅራችሁ ሰውን ያፈቀራችሁትን ሰው ማጣት ማለት በጣም ከባድ ነው። በአሁኑ ሰዓት ሩታ ያለችበት ሁኔታ እኔ በእሷ ቦታ ሆኜ ብሆንስ ብላችሁ ስታስቡት በጣም ከባድ ነው። እዚች ጋም ደግሞ ፍቅርም ደግሞ ያሳለፈችውን ህይወቷ ደግሞ እንትን ብላችሁ ዛሬ ደግሞ ደስተኛ ሆና ስታያት ደግሞ የእሷም ደግሞ ያስደስታቸዋል። ግን እኔ እንጃ ግራ ያጋባል ብቻ ነገሩ እንዴት እንዴት እንደሆነ እኔ በጣም ነው ግራ ያገባኝ። ግን እኔ አብርሽ እሺ ዛሬ ለፍቅርዬ ቃል ገባህላት ማለት ነው። ዛሬ ለፍቅር ቃል ገብተህላታል። ነገ ሩታ መታስ እንደዚህ እንትን ብትልል ነገ ለሩታም ወደ አንቺ ተመልሻለሁ ልትላት ነው? እንዴት ነው? በሁለት አንዱ ቆራጥ ሀሳብ፣ በቃ ቁርጥ የሆነ ሀሳብ ያለህን ስሜት ለሩታ ስሜት ከሌለ ለሩታ ስሜት የለኝም፣ 4 ነጥብ። ለፍቅር ስሜት ካለክ ለፍቅር ስሜት አለኝ፣ 4 ነጥብ። ከሌለክ ለፍቅር ፍቅር ስሜት የለኝም። ስራን እንስራ ፈታ እንበል፣ ከዛ ውጭ ምንም አይነት እንትን የለንም ካልክ እኮ እኛ ዘና ብለን ነው የምናይክ፣ ችግር የለውም። በዛ ላይ ደግሞ ሁለታቸውም ፍቅር የሚሆን ሩታም አይጎዱብህም ማለትም ነው። እኛም አንጎዳብህም። አንዳንድ የመዳም ቅመሞች ደግሞ ደምን ባያነቡ ነው የገዙትን ባንተና በሩታ ፎቶ ያሰሩት ቲሸርታቸውን ራሱ አንዳንዶች የት ወስጄ ልጣለው እያሉ ነው። ስለዚህ ያ ከመሆኑ በፊት በቻልከው እንትን እኛም በቃ አላረል እኛ ጥሩ ነገር ስታመጡ ለእኛም ጥሩ ነው። Idea እየሰጣችሁን ነው። በጣም ነው እንትን የምንለው፣ በጣም ነው የምንወዳችሁ ማለትም ነው። እና ደግሞ ስትከፉ ስትጎዱ ደግሞ ማየት አንፈልግም። በቃ እኛ እንድትከፉብን አንፈልግም። ማንም ሰው እንዲያለቅስ አልፈልግም። እኔ በበኩሌ ማንም ሰው እንዲከፋ፣ ማንም ሰው እንዲያለቅስ አልፈልግም። ግን ሁሉንም አስደስታለሁ ማለት ደግሞ አይቻልም። ሁሉንም ማስደሰት ስለማትችል ወይ ፍቅርን በል ወይ ሩታን በል። ምክንያቱም ከሁለት አንዳቸው እውነተኛ ፍቅር ጀምር ማለት ነው። እና እኔ የምለው ይሄንን ነው። እስኪ ውድ ቤተሰቦቼ እናንተ ደግሞ ምንድን ነው የምትሉት? እስኪ comment ላይ አስቀምጡልኝ ማለት ነው። የምር እኔ በጣም ውስብስብ ነው ያለብኝ፣ ምክንያቱም ያልጠበቅኩት ነገር ነው። ፍቅር መጠየቋ ትክክል ናት። ሴት ልጅ ናት። ትላንትና የተሰበረ ልቧ ብዙ አልቅሳ፣ ብዙ ተጎቷ ከቤት ብዙ ተጎታ ከቤት ሁላ አትወጣም ነበር።